اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተመልካቾቻችን፣ ይሄው የረመዳን ምሽቶች ፕሮግራማችንን ለእናንተ ለማቅረብ ወደ እናንተው መጥተናል። ዛሬ إن شاء الله تعالى የምትወዱት የሆነ ሀሳብ ይዘንላችሁ መጥተናል። እሱም እንግዲህ ያው የውመል ቅያማ እንደምናውቀው ብዙ ዘመኖች ብዙ ጊዜያቶች አሉ። ወደ 50,000 አመት የውመል ቅያማ ላይ ብቻ ይሄን ያክል እርዝማኔ ያለው አለና በዛን ጊዜ እንግዲህ ፀሐይ ወደ ሰዎች አናት ትቀርባለች። ያኔ በዓርሽ ጥላ ስር የሚሆኑ ሰዎች አሉና እነዛ እነማን ናቸው? ሐዲሱስ ምን ይላል? በሰፊው እስኪ በዚህ ዙሪያ ላይ እንወያያለን። ለምን? ምክንያቱም ይሄ ከባድ የሆነ ጊዜና ቀን ስለሆነ ለዛ ጊዜ መዘጋጀት እንዳለብን፣ ይሄ የዓርሽ ጥላ ሲባል እንደ ቀላል ማየት እንደሌለብን፣ እንዴት ነው ከአርሹ ጥላ ስር የምንሆነው የሚለውን ራሳችንን ለመመርመር፣ ራሳችንን ከዚህ group ለማድረግ እንድንዘጋጅ እስኪ ረሱላችን عليه الصلاة والسلام سبعة يظلهم الله في ظله يوم لا ظل إلا ظله የሚል ሐዲስ አለ። ሰባት ሰዎች አሉ፣ ያኔ ጥላ በሌለ ጊዜ በአርሽ ጥላ ስር ይሆናሉ ብለው የጠቀሷቸው ሰዎች አሉ። እስኪ ወደ ሰዎቹ ከመግባታችን በፊት፣ ምክንያቱም ይሄ ሐዲስ ትንታኔ ያስፈልገዋልና ወደ እንግዳችንም እንመልሰዋለን። በቅድሚያ ግን ኡስታዝ ጀማል አብሮን አለ። እንደተለመደው ሼክ ፈትሒም ከኛው ጋር ናቸው። ዛሬም እንግዲህ እንደተለመደው እንግዳ ይዘንላችሁ ቀርበናል። ታላቁ የሼክ ዑመር ተማሪን የሆነን ኡስታዝ አብዱልከሪምን እንደ እንግዳ ይዘንላችሁ ቀርበናል። እስኪ መቼም ከእንግዳ መጀመሩ እንግዳ ማክበር ነውና እስኪ ወደ ሰባቶቹ ሰዎች ከመግባታችን በፊት ይሄ سبعة يظلهم الله في ظله፣ في ظله እዚች ዶሚር አለች፣ يوم لا ظل إلا ظله የምትልም አለች። እስኪ ይሄንን ሐዲስ በሰፊው ብናየው ብታብራሩ ነው ኡስታዝ።
نعم، بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أولا أريد أن أبين أن الله تعالى ليس كمثله شيء كما أخبرنا في القرآن الكريم. አላህ በቁርአን እንደነገረን እሱን የሚመስል አንድም ነገር የለም። ምንም ነገርን አላህ አይመስልም። ይሄ እንግዲህ ቁርአን በቁርአን ማመን፣ በኪታቦች ማመን አንዱ ከትላልቅ የኢማን ክፍሎች አንዱ ነው። ጅብሪል ዓለይሂ ሰላም ወደ ረሱል መጥቶ ما الإيمان ሲላቸው أن تؤمن بالله وملائكته وكتبه ብለው ይጠቀሱበታል እስከ መጨረሻው ሐዲስና በቁርአን ማመን ግድ ነው እና ليس كمثله شيء፣ አንድም ነገር አላህ አይመስልም፣ አንድንም ነገር አላህ አይመስልም ብሏል። በፍጡር ባህሪም አላሁ ተዓላ አይገለጽም። አላሁ ተዓላ ምን ይላል? هل تعلم له سميا፣ ለአላህ ሰሚይ የሆነ እሱ የሚመስል ታውቃለህን? የለም እኮ ነው። አላሁ ተዓላ ምን ይላል? ولم يكن له كفوا أحد፣ አላህ አንድም ቢጤ የለውም ይላል። አላህ ምንንም አይመስልም። ይሄ የሙስሊሞች እምነት ነው። ለዚህም አቡ ጃዕፈር አጠሓዊ ረዲየላሁ አንሁ ወአርዳህ አቂደቱ ጠሓዊ ላይ هذا بيان عقيدة أهل السنة والجماعة ብለው የጀመሩበት ኪታብ ላይ ምን ይላሉ? እዚህ ላይ የአህል ሱናን እምነት ሲጠቅሱ አህል ሱናዎች ከተስማሙባቸው አንዱ ምንድን ነው? ومن وصف الله بمعنى من معاني البشر فقد كفر። አላሁ ተዓላ በፍጡር ባህሪ፣ ፍጡራን በሚገለጹበት ባህሪ በአንዷ ከገለጸ ከእስልምና ይወጣል ያሉበት ሁኔታ አለ እና አላሁ ተዓላ ባህሪዎቹ የፍጥረታትን ባህሪ አይመስሉም። እና ከዚህ ተነስተን ይህን ሐዲስ ስናብራራ سبعة يظلهم الله في ظله يوم لا ظل إلا ظله የሚለው في ظله ሲል እዚህ ጋር ظل የሚለው ወደ ضمير ሙዳፍ የሆነበት ሁኔታ አለ። لكن ليست الإضافة دائما تكون بمعنى الصفة، لا تكون الإضافة دائما إضافة الصفة. ኢዳፋ ሲባል ሙዳፍና ሙዳፍ ኢለይሂ አንድ ቃል ወደ አንድ ቃል በምናስጠጋበት ሰዓት ሁልጊዜ ለባህሪ አይደለም የሚሆነው። ወደ ሙዳፍ ظله ስለተባለ ظሉ ወይም ጥላ ምን አይባልም፣ አላህ ጥላ አለው አይባልም። الله ليس جسما፣ አላህ እኮ ጅስም አይደለም፣ ሁሉንም ፈጥሯል፣ እነሱን አይመስልም አላሁ ተዓላ እና ጅስም ነው ብሎ ማመን አይቻልም። አላህ ጅስምን የፈጠረው አላሁ ተዓላ ስለሆነ እና ይሄ ኢዳፋ የምን አይደለም፣ የኢዳፋ ሲፋ አይደለም። ሁሉም ኢዳፋዎች ለሲፋ አይደለም። ለምሳሌ አላህ ምን ይላል? ናቀተላሂ ወሱቅያሃ፣ ናቃዋን የሷሊሕን ግመል ኢዳፋ ወደ ለፍዝ አልጀላላ ወደዚህ ቃል ሙዳፍ ሆናለች። ናቀተላሂ ስለተባለ ያቺ የሷሊሕ ነቢዩላህ ሷሊሕ ግመል የአላህ ሲፋ ነች ማለት አይደለም። አላሁ ተዓላ በይት የሲል ካዕባን ካዕባ የአላህ ባህሪ ነው ማለት አይደለም፣ ወደ አላህ ኢዳፋ ስለተደረገ። ለምሳሌ ምን እንላለን? أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብለን ረሱልን ወደ ማን እናስጠጋለን? ወደዚህ ወደ አላህ ነው የሚያመላክተው ضميር ማለት ነው። عبده ስንል ضميር እናደርጋለን። ብዙ አንቀጾች ላይ ለምሳሌ እንደዚህ አለና عبده ورسوله ስላልን ረሱል የአላህ ባህሪዎች ናቸው፣ የአላህ ባህሪ ናቸው አይባልም። ይሄ ኢዳፋ ስላለ ለምሳሌ አሁን እንደዚህ ብንል قلم زيد ብል هذا لو قلت مثلا لو أخذت بيدي قلما وقلت ቀለም ይዤ እንዲህ ብል እስክሪብቶ ይዤ هذا قلم زيد ብል ቀለምን ወደ ማን ባስጠጋው? ወደ ዘይድ ባስጠጋው ይሄ እስክሪብቶ የሚባለው ነገር የዘይድ ባህሪ ነው ማለት ይቻላል እንዴ? አይቻልም። እዚህ ጋር ምን ማለት ነው? هذا قلم زيد ማለት أي هذا القلم ملك لزيد፣ ይሄ ቀለም ሚልክነቱ ባለቤትነቱ የማን ነው ማለት ነው? የዘይድ ነው ማለት ነው። ሌሎችም ነገሮች ማለት ነው። ለምሳሌ لو قال هذا مالي፣ ይሄ ገንዘቤ ነው ቢል ገንዘቡ የሰውየው ባህሪ ነው ማለት ሳይሆን ገንዘቡ ባለቤትነቱ የኔ ነው እንደማለት ነው። هذا كتاب زيد ብል እንደቀደመው ይሄ የዘይድ መጽሐፍ ነው ብል መጽሐፉ ባህሪው ነው ማለት አይደለም ማለት ነው። ስለዚህ ኢዳፋ ሁል ጊዜ የተለያዩ ትርጉሞች አሏት ኢዳፋ የሚባለው እና ይሄ እዚህ ጋር سبعة يظلهم الله في ظله ስንል አላሁ ተዓላ እዚህ ጋር في ظله ሲባል አላህ ጥላ አለው ማለት ሳይሆን አላሁ ተዓላ ይሄ ጥላ ምንድነው? በጣም ትልቅ የሆነ ሸእን አለው። እሱ ምንድነው? አላሁ ተዓላ የውመል ቂያማ በዚህ ጥላ ስር የሚያደርጋቸው ምኖች አሉ፣ ሰዎች አሉ። ፀሐይ የውመል ቂያማ በሰው አናት ላይ በቅርብ ሁና እንትን ስትል ከአርሽ ጥላ ስር የሚያገኙ ብዙ ሰዎች አሉ ማለት ነው። እና ይሄ في ظله ማለት ምን ማለት ነው? أي في ظل خلقه الله تعالى፣ አላሁ ተዓላ የፈጠረው ሌላ ማንም ያልፈጠረው አላህ የፈጠረው ظል አለ የውመል ቂያማ። ሁሉም ሰው እዚህ ظል ውስጥ ቢሆን ይመኛል እንዴ? ስለዚህ ይሄ ظል ሸእን አለው ማለት ነው። እና ይሄ ظል ወደ ضሚር ኢዳፋ የተደረገበት ምክንያት ምን ማለት ነው? አላሁ ተዓላ የፈጠረው ነው ማለት ነው። ሌሎችም አንቀጾች አሉ እንደዚህ አይነት። ለምሳሌ አላሁ ተዓላ ምን ይላል? ሚን ሩሒና። አሁን ሩህ መክሉቅ ነች፣ መክሉቅ ነች። እቺ ሩህ ግን እዚህ ጋር ምን ሆናለች? ኢዳፋ ተደርጋለች ወደ ضሚር ማለት ነው። አላህን ወደሚያመላክተው ضሚር ኢዳፋ ተደርጋለች። ኢዳፋ ስለተደረገች አላህ ሩህ ነው ማለት አይደለም። ወይም ደግሞ አላሁ ተዓላ በሩህ ይገለጻል ማለት አይደለም። ምክንያቱም ሁሉም ኢዳፋዎች ለምን ስላልሆኑ ኢዳፈተ ሲፋ ስላልሆኑ የባህሪ ኢዳፋ አይደለም። ምን ማለት ነው? እቺ መክሉቅ ስለሆነች እቺ ሩህ ምክንያቱም አደም ውስጥ ገብታለች ማለት እኮ ምን ሆና ምንድን ነች ማለት ነው? እቺ መክሉቅ ነች እኮ ማለት እኮ። لأن الله لا يوصف بالاتصال ولا بالانفصال ولا بالمماسة ولا بالملامسة። ምክንያቱም አላህ በዚህ አይነት በመነካካት በመለያየት በሚባል ነገሮች አይገለጽም እና እቺ ሩህ መክሉቅ ነች። ዒሳም ሩሓቸው ዒሳ መክሉቅ ናቸው ካል ዒሳ ጀሰዳቸውም ሆነ ሩሓቸው ምንድን ነው ማለት ነው? መክሉቅ ናቸው ማለት ነው። እና እቺ ሩህ ወደዚህ ضሚር ኢዳፋ መደረጓ ይሄ ኢዳፋ ምንድነው? إضافة ملك وتشريف ነው ማለት ነው። የዒሳ ሩህ አላህ ዘንድ ምን አላት? ሸረፍ አላት ማለት ነው። የዒሳ ሩህ አላህ ዘንድ ክብር አላት። አላህ ነው እሷን የኸለቃት ማለት ነው። እና እንጂ አላሁ ተዓላ እንደ ሰው ወይም እንደ ጅስም ጥላ አለው ማለት አይደለም። ይሄን የሚገል እንደዚህ የሚል ሰው ይሄ ከእስልምና የሚያስወጣው ነገር ነውና ሙስሊም ሊሆንም አይችልም፣ አላህን ያወቀም ሊሆን አይችልም ማለት ነው።
ስለዚህ ለዚህም ነው ሐዲስን ከመተርጎማችን በፊት መጀመሪያ ቋንቋን ማወቅም አለበት ማለት ነው። የግድ ቁርአንም ሐዲስም የመጣልን በአረበኛ ቋንቋ ስለሆነ የአረበኛ ቋንቋን አጠቃቀም ማወቅ ይኖርበታል። ዘሎ በራሱ የሚተረጉም ከሆነ ችግር ላይም ሊወርቅ ይችላል ማለት ነው። ስለዚህ እዚህ ጋር እንደተረዳ ነው ኢዳፈቱ ሲፋም አለ፣ ኢዳፈቱ ሚልክም አለ ማለት ነው። ያኔ በሲፋ መልኩ ባህሪን ለመግለጽ የሚመጣ አለ፣ እንደዛውም ደግሞ ባለቤትነቱን ለመግለጽ የሚመጣ ኢዳፋ አለ ማለት ነው። ስለዚህ እዚህ ጋር ኢላ ዚልሁ ሲባል ምንድነው? የአላሁ ተዓላ የፈጠረው ጥላ ማለት እንጂ ምን አይደለም፣ የአላሁ ጥላ ማለት አይደለም። ምክንያቱም ጥላ የሚኖረው አካል የሆነ ነገር ነው። አላሁ ተዓላ ደግሞ አካል እንዳልሆነ መጠን እንዳልሆነ ከዚህ በፊት በሰፊው ተወያይተንበታል። ስለዚህ ይሄንን ካየን እስኪ ወደ ሰባቶቹ እንምጣና ሼኽ ፈትሒ እንግዲህ መጀመሪያ ላይ ረሱላችን ማንን ነው የጠቀሱት? ኢማሙን ዓዲሉን አሉ። ሱብሃንአላህ፣ ይህ ሰው ያኔ በአርሽ ጥላ ስር ይሆናል አሉ። እስኪ ስለዚህ እንደው ምን ትላለህ?
አዎ ማሻአላህ፣ በዚህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሰብዓቱን ዩዚልሁም ላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚልሁ ብለው ኢማሙን ዓዲል፣ ዓዲል የሆነ ኢማም ያኒ ፍትሐኛ የሆነ መሪ ብለው ነው ያስቀመጡት ዓለይሂ ሰላቱ ወሰላም። ያኒ በፍትህ የሚዳኝ በፍትህ የሚያስተዳድር ፍትሐኛ የሆነ ኢማም ብለው ነው ያስቀመጡት መሪ ያሉና፣ ስለዚህ ማንኛውም በመምራት ላይ ያለ ወይንም በመሪነት ላይ ያለ ሰው ፍትሐኛ ዓዲል ሊሆን ግድ ነው ማለት ነው። ምክንያቱም ያን ቀን የውመል ቂያማ ጥላ በሌለበት ቀን አላሁ ተዓላ ጥላው ስር ሚልኩ በሆነ ጥላው ስር እንዲያስቀምጠው ወይንም እዛ ላይ እንዲያደርገው የሚፈልግ ሰው ካለ ዓዲል ሊሆን ይገባል ማለት ነው። ዓዲልነትን ተተዋ ሱብሃንአላህ ያው ይህ ያመለጠው ይሆናል ማለት ነው። ሱብሃንአላህ ለዚህም ብዙ እንትኖች አሉን፣ አርአያም የሆኑ አሉን። ከሰሓበተል ኪራም ጀምሮ ረዲየላሁ ዐንሁ ምን ያህል ዓዲል እንደነበሩ እንደነ ዑመርን መጥቀስ ይቻላል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ተሳቸውም በኋላ ያሉትንም ሌሎችንም ሱብሃንአላህ ሁሌም እኔ ኢማሞች ላይ ወይንም መሪዎች ላይ አንዲት ቂሳ አለች ስለ ዑመር ኢብን ዓብዲልዓዚዝ ረዲየላሁ ዐንሁ ምን ያህል ጥንቃቄያቸው ራሱ ምን ያህል እንደሆነ። አንድ ጊዜ አንድ ልኡክ ነበረና ወደ ሰይዱና ዑመር ኢብኑ ዓብዲልዓዚዝ ይመጣል ረዲየላሁ ዐንሁ እና በምሽት ይደርሳል። ወደ እሳቸው ደርሶ ስለተላከለት ስለመጣለት ጉዳይ ስለ ሙስሊሞች ጉዳይ፣ ወላሂ በአሁኑ ጊዜ በጣም አሕወጅ ነን በእንደዚህ ያሉ አይነት ነገራቶች ማለት ነው። እና መጥቶ ምን ያደርጋል? ይነግራቸዋል። የመጣለትን ሓጃ ያወያያቸዋል። እሳቸው ምን አበሩለት? ሻማ አበሩለት። እቺ ሻማ የተገዛቸው በሙስሊሞች ንብረት ነው፣ በበይተል ማል ንብረት ነውና አብርተውለት ይጠይቃቸዋል። እሳቸውም ይነግሩታል። ያኒ የመጣለትን ዓላማ ይነግራቸዋል፣ የተላከለትን ጉዳይ። ከዛ በኋላ ልክ ሓጃውን እንደጨረሰ የመጣለትን የተላከለትን ጉዳይ ልክ እንዳበቃ ወዴት ይዞራል? አሁን ወደ እሳቸው ይዞራል። አሁን ያው ሓጃውን መቼም ኢማማችን ሆይ አሚራችን ሆይ ጨርሻለሁና ያኒ ይሄንን ባይላቸው ማለት ነው። ወዴት ይገባል? አንቱ እንዴት ኖት፣ ቤተሰቦት እንዴት ነው ብሎ ወደ ግል እንትናቸው ሲገባ ሱብሃንአላህ ወዲያውኑ ምን ያደርጉበታል? ሻማውን አጠፉበት።
ከዛ ደነገጠና ያ አሚር አልሙእሚኒን ምንድን ነው አላቸው። ምን ነው አጠፋችሁትሳ አላቸው። ከዛ ምን አሉትኝ? እቺ ሻማ የተገዛቸው በሙስሊሞች ንብረት በበይተል ማል ነው የተገዛቸው። እስካሁን የበራለህ ስለነሱ ጉዳይ ስለነሱ እያወራህ ስለሆነ አብርቼልሃለሁ፣ በርቶልሃል። አሁን ግን ተነሱ ወጥተህ ወዴት መጥተሃል? ወደ እኔ ግል ጉዳይ ወይንም ስለኔ ግል ህይወቴና ስለ ቤተሰቦቼ እየጠየከኝ ስለሆነ ለዚህ እንዲበራልህ ተፈለክ በራሴ ካስ በሆነ ንብረት ምን ላድርግልህ? ልግዛና። ሱብሃንአላህ አሚር አልሙእሚኒን ነዎት እኮ። በእኒህ ያሉ ወላሂ ማንኛውም ሰው አሁን በእንደዚህ ሊማር ይገባል። የሚያስተዳድር በተለይ በተለይ ዲን ቦታዎች ላይ በሙስሊሞች ተቋማት በሙስሊሞች ተቋማት ላይ ያሉ መሰለን እንዴት ይህ ማለል ሙስሊሚን እንዴት ነው እኔ እንትን የማደርገው የማስተዳድረው? በምንስ አወጣዋለሁ? ምንስ አደርጋለሁ? እንዴትስ አደርጋለሁ? ነገ ምክንያቱም ተጠያቂነት ስላለብን ማለት ነው። ነገ ተጠያቂነት ስላለብን ሱብሃንአላህ። እኚህ እኮ ዑመር ኢብን አብዱልዓዚዝ ረዲየላሁ ዐንሁ ታመው ሳለ ልብሳቸው እላያቸው ላይ ቆሽሾባቸው ነበረና ሚስታቸውን ምን ይሏታል? ኧረ ለአሚር አልሙእሚኒን ልብሳቸውን ቀይሪላቸው ትንሽ ቆሻለች ሲሏቸው እሺ ትላለች እሷ፣ ላኪን የምትቀይርላቸው የለም። ያ ልብስ ነው በቃ ያላቸው። አሚር አልሙእሚኒን ነዎት ረዲየላሁ ዐንሁ፣ ዓዲል ነዎት። እዩ ዓዲል ነዎት። እንዲህም ያለ ዓዳላ ኖሯቸው ዓዲልነት ኖሯቸው አንድ ጊዜ አንዱ መጥቶ ያ አሚር አልሙእሚኒን እንዳው በመናሜ አየኋቸው አላቸው። እንዳው የእውነት ነው መናሙ ማለት ነው። በአሁኑ ዘመን አንዳንዱ እንደሚያደርገው አይደለም። እና አንዳንዱ አለ ለዱንያዊ ጥቅማ ጥቅሞች ብሎ ይመጣና እኔ በመናም እንደዚህ አይቼ እንዲህ ሆኖልህ እንደዚህ ወልዒያዙ ቢላሂ ተዓላ ያላየውን ህልም ራሱ መናገር ይሄ ከባድ ወንጀል ነው አይደለም? ነብዩ ዐለይሂ ሰላቱ ወሰላም ያኒ ያላየውን ነገር መናም ህልም እንዲህ አየሁኝ ብሎ የተናገረ ሰው ወንጀሉ ምን ያህል እንደሆነ ሲነግሩን እኮ ኩሊፈ የውመል ቂያማ አን ያዕቂደ በይነ ሸዒረተይን አሉ እኮ። የውመል ቂያማ ሁለት የገብስ ፍሬዎችን እሰር ብሎ ይገደዳል፣ ያስገድዱታል አሉ። ስለዚህ የለም እንዲህ ያለ ነገር መጠንቀቅ አለብን ተመልካቾቻችን። አንዳንዱ እኮ ወልዒያዙ ቢላህ ለዱንያዊ ጥቅም ይልና አንዱ አንድ ጊዜ ምን አደረገ ይላሉ። ኢትዮጵያ አይደለም ከኢትዮጵያ ውጭ ለሰውየው ሄደለትና ሱብሃንአላህ ዛሬ ነብዩን በመናም አየኋቸው አለው አለይሂ ሰላቱ ወሰላም። እና ምን ይሉሃል? ልጅህን እገሊትን እንድትድረው ብሎሃል ለኔ ልጁን እንዲያጋባው ነው እኮ ወልዒያዙ ቢላህ። ይሄ አይደለም አሁን አደጋው እዚህ ላይ አይደለም። ከዛ በኋላ ሰውየው አመነውና መርሐባ ብሎ ያው እንትን ብሎ ተዘጋጅቶ ልጁን አጋባው። ታጋባው በኋላ ከጥቂት ጊዜ በኋላ ከቆይታ በኋላ ይመጣና ምን ይላል? ሱብሃንአላህ ነብዩን በመናም አየኋቸውና ፍታት አሉኝ። እቺ ተዛ ሊፈታት ማለት ነው። ወልዒያዙ ቢላሂ ተዓላ። ይሄ አንዳንዱ ለዱንያዊ ጥቅም እንዲህ የሚያደርግ ሰው አለና በእንዲህ በእንዲህ ያለ መጠንቀቁ አስፈላጊ ነው። አላ ኩሊ ሐል ይህ ህልም እውነት ያየው ነበረና ለአሚር አልሙእሚኒን ዑመር ኢብን አብዱልዓዚዝ ረዲየላሁ ዐንሁ መጥቶ ቅያማ ቆማ በህልም ያየሁኝ ይላቸዋል። ሱብሃንአላህ። እና የሚጣራ ሲጣራም ሰማሁኝ እና የሚጣራው መለኩ ያ ዑመር ብሎ ተጣራ ሲላቸው እሳቸው ገና ኢጃቢ ይሁን ሰልቢ ይሁን ምኑንም ሳያውቁትኝ ሰውየው ሳይነግራቸው ቅያማ ቆመ የሚል አንድ ዑመር የሚል ተጣርተሃል ሲላቸው ወዲያውኑ ወደቁ ፊት። ከዛ በኋላ በዛ በወደቁበት ተኝተው አላህ ያ ያየውን ህልም ሰውየው ያየውን ህልም አላህ ያሳያቸዋል። ሱብሃንአላህ። እና ልክ ሲነሱ ሱብሃንአላህ ህልምህ እንዲህ ነበር እንዲህ አሉትኝ።
አዎ እኮ እሱን ልላችሁ ነበር የአሚር አልሙእሚኒን አላቸው። እሳቸው አላህን ከመፍራት ምን ያህል ፍራቻ ነበራቸው። ወላሂ አላህን ከመፍራታቸው የተነሳ ወደቁ፣ faint አሉ። ከዛ ምን አሉት? ያ የተጠራው فنادى مناد፣ ያ የተጠራው ወደ ጀነት ና አንተ ብሏል አሉት። አዎ እሱን ልላችሁ ነበር አላቸው። እሱን ነበር ያየሁትኝ ሊላቸው ነው። እሳቸው ግን ይህንንም ከመስማታቸው በፊት ከአላህ ፍራቻ የተነሳ ወድቀው ነበረና እንዳው አላሁ ተዓላ ፍራቻውን ይስጠን።
የእሳቸው ዓዲልነት እኮ በዚህ ብቻ አይደለም የሚያበቃው፣ በሰዎች ብቻ ሳይሆን ሐታ እንስሳዎች እንኳን በእሳቸው ፍትሃዊነት ምክንያት ሁለት በጭራሽ አብረው ይኖራሉ ተብለው የማይታሰቡ እንስሳቶች ጅብና በግ፣ ጅብና አህያ አብረው አንድ ቦታ ላይ ይበሉ ነበረ። ይህን ያክል ነበረ። ሐታ ከሳቸው በጣም ብዙ ርቀት ያሉ ሙእሚኖች ይህንን ነገር በሳቸው ኸሊፋነት ዘመን ያዩ ነበርና የእሳቸውን ሞት ያወቁት በምን ነበረ? ጅብ አህያ መብላት ሲጀምር ነው ይላሉ። ሱብሃንአላህ። ልክ የዛኔ ምን አሉ? ማተ ልየውመ ዑመሩ አሉ። ዑመር ዛሬ ያለፉ ማለት ነው ብለው በዚህ እንኳን ነው ምልክት እስኪሆንላቸው ድረስ ነው ዓዲልነታቸው። ሱብሃንአላህ። እና በጣም አላሁ ተዓላ መቼም የሙስሊሞች መሪ ያደረገው ከትንሽ ነገር ይጀምራል። ያኔ የመስጅድ ኢማምም ይሁን መስጅድ የሚያስተዳድር ኮሚቴም ይሁን ከፍ እያለ የቀበሌ መጅሊስም የወረዳ መጅሊስ እያለ አጠቃላይ የሙስሊሞችን መሪነት የያዘ ሰው በጣም ትልቅ ኃላፊነት ነው የያዘው። ይህን ያክል ነው ኃላፊነት ሊሰማን የሚገባው በእያንዳንዷ ነገር።
አይዋ፣ ስለዚህ አልኢማም ዑመር ላይ ብቻ ሳይሆን ዑመር ብኑ አብዱልዓዚዝ ላይ ብቻ ሳይሆን የሚቆመው ይሄ ያው ምሳሌ እንደመጠቀሱ ያክል ከሳቸውም በፊት ታላላቅ ሰሓበቶች ለራሱ ሰይዱና ዑመርን ብንመለከት ኢማሙ ዓሊ ለምሳሌ ኢማሙ ዓሊይን ከተመለከትን ሱብሃንአላህ እዚህ ጋር የሙእሚኖች መሪ ነበሩ ሲባል ልንገነዘበው የሚገባው ነገር አሁን እንደው ያኔ እንዲቀርብልን ማለት ነው፣ ለአእምሯችን ቅርብ እንዲሆን ለምሳሌ በአሁን ሰዓት የመጅሊስ ዋና መሪ ነው ሲባል የሙስሊሞች አስተዳዳሪ ማለት ነው። የኢትዮጵያ ዋና ኃላፊ ነው ሲባል ብዙ ኃላፊነት አለበት። ምን ያክል ነው ያኔ ራሱን የሚጠብቀው? እዚህ ጋር እያወራን ያለነው ስለ ኢትዮጵያ መሪ ብቻ አይደለም፣ ስለ ሀበሻ ብቻ ሳይሆን ስለ ዓለም መሪ ነው እያወራን ያለነው። በዓለም ላይ ያሉ ሙእሚኖችን የሚመራ ሰው አልኢማሙ ዓሊ መሪነታቸውን ለምን ለዱንያ ጥቅም አይደለም። ይሄም ነው ኢማሙን ዓዲሉን ፍትሃዊ የሆነ መሪ ሲባል መሪነቱን ተጠቅሞ ምን አይደለም ያካበቱበት፣ ዱንያዊ ጥቅም ዱንያዊ ነገራቶችን አይደለም ያካበቱበት። እነማ እነ ኢማሙ ዓሊ ምን ነበር ሲለብሱ የነበሩት? የተለባበደ ያኔ በአማርኛችን የተጣጣፈ ልብስ እንደምንለው ማለት ነው። ሱብሃንአላህ፣ ይሄንን ልብስ መሪ የሆነ ሰው ለምንድን ነው ይሄን የሚያደርገው? ያኔ በይቱል ማል በሱ ቁጥጥር ስር ነው። በሱ ቁጥጥር ስር ነው ሲባል ግን ተሰሩፍ ያንን ገንዘብ ለራሱ ሚልክ ያደርጋል ማለት አይደለም። ነገር ግን በአሁን ሰዓት ምን ያክል አላህን እየፈሩ
ያው በይተል ማል እጄ ላይ ማዘዝ እችላለሁኝና እንደዚህ ላደርግ፣ በዚህ እንደዚህ ላደርግ፣ በዚህ እንደዚህ ላደርግ የለም ማለት ነው።
የለም
አላደረጉም ማለት ነው። ሱብሃንአላህ ዓዲሎች ነበሩ፣
እሱ ነው እኮ ፍትሃዊ ናቸው። ያኔ ፍትሃዊ እኮ የሚሆነው ሰውየው አላህ ያዘዘውን ሲታዘዝ አላህ የከለከለውን ሲከለከል ነው። ማለትም መሪነቱን አላህ ባዘዘው መልኩ ሲያስኬደው ነው ምንም የሆነው ፍትሃዊ የሚሆነው እንጂ አንዳንድ ጊዜ ፍትሃዊ የሚለው ነገር አንዳንድ ሰዎች ላይም ስለሚቀላቀል ነው። ፍትሃዊ ሲባል ጨዋ ሰው ባህሪው፣ ፈገግታው፣ ምኑ ምኑ ማማሩ ብቻ አይደለም። እነማ በአላህ ባወረዳቸው ህግጋቶች እነዛን ህግጋቶች ጠብቆ ሰዎችን ሲያስተዳድር ነው። ይሄ ምንም የሚባለው ፍትሃዊ የሚባለው።
ደግሞ እኮ እንደዛም ሆኖ ፍትሃዊ ሲሆን ምንም ፍራቻ የለም እኮ አዱንያ ላይም የለም ፍራቻ፣ አኺራ ላይም ፍራቻ አይኖርም። የአኺራው ያው ከማንም የሚሰወር የሚደበቅ ነገር የለም። መቼም ያ ቀን እጅና እግር የሚመሰክርበት ቀን ነውና የአዱንያው ላይ ራሱ እኮ ሰይዱና ዑመር ረዲየላሁ ዐንሁ አንድ ጊዜ የኪስራ ረሱል ወይንም ኪስራ የላከው ልኡክ ማለት ነው ለአሚር አልሙእሚኒን ዑመር ኢብኑ አልኸጣብ ደብዳቤውን ሊያደርስ ሲመጣ የሙእሚኖች መሪ የት አለ ብሎ ሲጠይቅ ልክ ፈልጎ ሲመጣ መዲና ላይ እዛ ዛፍ ስር የተኛው አሉት እኮ። እንዴ አሚር ያኒ መሪ፣ እሱ ያወቀው ኪስራ ላይ ያው መሪው ትልቅ አጥር ተደርጎ ሱር ተደርጎ እዛ ሱር ውስጥ ያለ ግቢ ውስጥ እንትኖቹ ላይ አጥሮቹ ላይ አስከር የሚጠብቀው ጠባቂዎች ያለው ደጃፉ ደግሞ በደንብ እንትን የሚጠበቅ ነገር እንደዚህ እንደዚህ ነው የሚያውቀው። እና መሪ ሆኖ ሜዳ ላይ ዛፍ ስር ጥላ ስር የሚተኛ አይቶም አያውቅምም፣ ያኔ አልገመተምም። መጥቶ ሲያያቸው ሱብሃንአላህ እየተኙ ነው። ምክንያቱም ዑመር እንደዛ የሚተኙት የነበረው ረዲየላሁ ዐንሁ ራሓ ፈልገው ቀን ላይ ሊተኙ ሳይሆን ካነ የተፈቀዱ አሕዋል አልሙስሊሚን፣ ሌሊት ላይ ማን ቤት ልጅ ያለቅስበታል፣ ማን ችግር አለ፣ ሱብሃንአላህ እየዞሩ ይፈልጉ ነበረ። እዚህ ጋር ምን አለ፣ እዚህ ምን አለ፣ እዚህ ላይ ምንድን ነው? እዩ መሪ እኮ ናቸው ረዲየላሁ ዐንሁ። አንድ ጊዜ አንዲት አይነ ስውር ነች፣ በዛ ላይም መንቀሳቀስ የማትችል ነችና ሰይዱና ዑመር ሌሊት እየሄዱ ምግቧንም ምንንም እያቀረቡ ከዛ እሷ የምትጸዳዳበትንም ያወጡ ነበር ረዲየላሁ ዐንሁ።
እኒህ ናቸው ሰይዱና ዑመር ማለት እኒህ ናቸው።
እኒህ ናቸው።
እሳቸውም ብቻ ሳይሆኑ እኮ እንዲያውም ከእሳቸው በፊትም እንግዲህ ሰይዱና አቡበክር ሲዲቅ ረዲየላሁ ዐንሁ ነበሩ። ሐታ ሰይዱና አቡበክርም ይህንኑ ስራ ይሰሩ ነበረ። እየሄዱ በየቤቱ እንዲሁም እንዳላችሁት አንዲትን ደካማ አይነ አዕማ የሆነችን ራሳቸው ሊጥ አብኩተው ሱብሓነላህ ጋግረው ምግቧን አዘጋጅተው እንዲሁም መጸዳጃዋን አውጥተው ደፍተው ይሄዱ ነበረ። እሳቸው ይህንን እያደረጉ ካለፉ በኋላ ሰይዱና ዑመር ረዲየላሁ ዐንሁ አላቋረጡም ነበር ይህን ነገር። ሄደው ያችኑ ሴትዮ ያኒ ሰይዱና አቡበክር ይኸድሟት የነበረውን እንደዛው ሲኸድሟት አቡበክር ሞቱ እንዴ አለቻቸው።
ያ አላህ።
እሳቸው ተገረሙ። እሳቸው የሰሩትን ነው እሳቸውም ያስቀጠሉት። እንዴት አወቅሽ ሲሏት ምን አለች? አቡበክር ተምር ሲሰጡኝ ፍሬውን አውጥተው ነበር፣ አንቱ ግን የሰጣችሁኝ እስከነ ፍሬው ነው አሏቸው። እና ይህ ሰንሰለት አለው። ተፈቁድ አልአሕዋል የሚባለው ነገር ያኒ ሰይዱና አቡበክርም ሰይዱና ዑመር ከዛም ሰይዱና ዑስማን እያለ እነዚህ ኹለፋ ራሺዲን የምንላቸው ይዘውት የመጡ ነው። ቅድምም እንዳላችሁት ፍትሃዊነትን ሸሪዓን በተከተለ መልኩ ነበር የሚያደርጉት። የተማሩትም ከማን ነው? ከነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ምንድን ነው ያሉት? ወላሂ ለው ሰረቀት ፋጢመቱ ቢንት ሙሐመድ ለቀጣዕቱ የደሃ ነበር እኮ ያሉት። ከአሽራፎቹ ውስጥ ወይም ደግሞ የተከበሩ ከሚባሉ ሰዎች ውስጥ
ቤተሰቦቿ የተከበሩ ነበሩና ክብር ያላቸው የነሱ አንዳንዶቹ እኮ አመለካከታቸው ደሃና ትንሽ ዝቅ ያለ ቤት ውስጥ የሰረቀ ሲሆን ይቆረጣል እና ቤተሰቦቹ ከፍ ያሉ ላይ ቢሰርቅ አይቆረጥ። ኧረ እቺ የነገሌ ቤተሰብ የነገሌ ነች እኮ እንዴት ትቆረጣለች በሚለው ላይ እኮ እንዳው እንዳትቆረጥ ማን ነቢዩ ዘንድ ሄዶ አማላጅ ይሆናለች ምናምን ብለው ማንን ይመርጣሉ? ኡሳመቱ ብኑ ዘይድን ይመርጣሉ። ኡሳመቱ ብኑ ዘይድ አልሒብ ኢብኑ አልሒብ ነው ረዲየላሁ ዐንሁ። እንዳው ኡሳማን አይመልሱትምና እንዳው ለኡሳማ ብንነግረው ይሄንን ነገር ሲሏቸው ሱብሃንአላህ ኡሳማም ይሄንን ተቀብለው ለነቢዩ ዓለይሂ ሰላቱ ወሰላም ሄደው ሲሏቸው እንዳው አንደኛቸውን ተናደዱ። ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው እኮ አይናደዱም ነቢያችን። የአላሁ ተዓላ ህግጋት ሲነካ ግን ይናደዱ ነበር ዓለይሂ ሰላቱ ወሰላም። አተሽፈዑ ለሃ ፊ ሐድ ሚን ሑዱድላህ፣ እንደው በአላህ ሐድ ላይ ነው አንተ ለሷ አማላጅ ሆነህ የምትቀርብላትኝ ወአይሙላህ አሉ፣ እንዳው እምላለሁኝ አሉ፣ በአላህ ማሉ እኮ ፋጢማ ብታደርገው እይ እስከዚህ ድረስ ማለት ነው። የሙሐመድ ልጅ ፋጢማ ታደረገችው ይህንን አደርገዋለሁኝ አሉ። ያኒ አገሌ ቤተሰብ ምናምን
ስለዚህ ፍትሃዊነት በሸሪዓ መንገድ ነው ማለት ነው። እከሌ ነውና አይዋ ዘመዴ ነው እከሌ ነው ወንድሜ ነው የሚል የለም።
ነው እኮ ረሱል ያስተማሩት።
ሁሉንም
የሚወዷትኝ ልጃቸው ፋጢማ ላይ ይህንን ብለዋል እኮ።
ሱብሃንአላህ። ስለዚህ እዚህ ጋር ሸሪዓን ጠቅለል ስናደርገው ፍትሃዊ ሊሆን ይገባል። አንድ ሰው በማንኛውም መሪነት አንድ ሀገርም ይሁን ዓለምንም ይሁን ከፊል ሙስሊሞችንም ይሁን ሲያስተዳድር ፍትሃዊ መሆን አለበት እንጂ ወይም ገንዘብ ማፍሪያ። ሱብሃንአላህ ይችን ልጥቀስና እንደው በጊዜያችን ምን ያህል እንደተበላሸ እና ወደ ቀጣዩ ደግሞ እስኪ እናልፋለን። እንደው ሰባቱንም ለማየት ያክል ሰዓት አንዱ ላይ እንዳንገደብ።
አንዱ ላይ
በአሁን ጊዜ ስልጣን እየተደረገ ያለው በገንዘብ ለማካበቻ ለመዝረፊያ ነው። ሱብሃንአላህ አንድ ሰው ነበርና ስለ እንደዚህ የሙስሊሞች መጅሊስ ላይ ያውቃል አህዋሉን ውስጥ ላይና አንደኛው መሪነት እንዲታጭ ጉቦ ሰጠ አሉ። ምን ያህል? 500,000 ብር፣ ግማሽ ሚሊዮን ምረጡ፣ ያኔ እንዲመረጥ ይሄን ጉቦ። ከዛ ለምን የሚለው ነገር ሲጠየቅ ሱብሃንአላህ ይቺ 500,000 ብር ምንም ማለት አይደለችም። ከጊዜ በኋላ ይችን በስንት እጥፍ የሚበልጥ ገንዘብ አገኝበታለሁ። ተመልከቱ፣ ስልጣንን ለገንዘብ እንጂ እዚህ ጋር ሙስሊሞችን እንዴት አድርጌ ልጠብቃቸው፣ ሙስሊሞችን ሐቃቸውን እንዴት አድርጌ፣ የተቸገሩም ካሉ የተቸገሩት እንዴት ነው መፍትሄ የሚፈለግላቸው፣ ዲኑ ደግሞ ዲኑን የሚያበላሽ ሰው ካለ ዲኑን የሚያበላሽን ሰው እንዴት አድርጌ ሙስሊሞችን ከዚህ ፈተና ላውጣቸው። ይሄን አይደለም ሐሳቡ አይደለም። አንዳንዱ ስልጣንን ለመኸደሚያ ሳይሆን ያኒ ራሱ እንዲኸደምበት እንጂ የሚፈልገው ሙስሊሞችን እንዲኸደምበት።
የአላህ ባሪያዎች እኮ ይፈራሉ ይጠነቀቃሉ እኮ። ፈኽሩዲን ኢብኑ ዓሳኪር ረዲየላሁ ዐንሁ በጊዜያቸው እንግዲህ የተዋጣላቸው ሐፊዝ ነበሩ እና ኸሊፋው በዘመናቸው የነበረ ኸሊፋ ቃዲይነት ተዕይን አድርጎባቸው ነበረ እና እሳቸው እንዲሆኑ ማለት ነው። ሱብሃንአላህ እምቢ አሉና አይ አንተ ነህ የምትሆነው ሲባሉ ምን አደረጉ? ሌሊት እቤታቸው ሄደው ሚስታቸውን በይ ስንቃችንን አዘጋጅልን እናመልጣለን ብለው እኮ ሊያመልጡ ከሀገር ሊያመልጡ ተዛ ስንቃቸውን ተሰንቀው ተሚስታቸው ጋር እያመለጡ ተያዙ። እና በል ወዴት ነው የምትሄደው ሲባሉ ፈኽሩዲን ኢብኑ ዓሳኪር ነው እኮ ረዲየላሁ ዐንሁ አልሐፊዝ ፈኽሩዲን ምንድነው ሲሏቸው ኧረ እኔ ቃዲነት ሱብሃንአላህ። ተዛ በኋላ በቃና እንዳው ተቀምጠህ ህዝቡን ሐዲስ አቅራለን፣ ሐዲስ ይማሩብህ፣ በቃ ሌላ ሰው እናደርጋለን፣ ከዚህ ሀገር እንዳትሸሽብን ተብለው ተይዘው ነው እኮ የተመለሱት።
ሱብሃንአላህ። እንግዲህ አላህን ከመፍራታቸው የተነሳ
አላህን ከመፍራታቸው እንኳን ምረጡኝ እኔ ልሁን ብሎ መሟገት አይደለም ሊያደርጓቸው እንኳን እንዳው በዚህ ላይ እንዴት ልሁን እንደዛው እንደሳቸው የሚመስል የሸይኻችን ሸይኽ አሸይኽ አብዱላህ አልሀረሪ ረሕመቱላሂ ዐለይሂ ሼኻቸው ነበሩ። ሸይኹ ሙሐመድ ኢብኑ ዓብዲሰላም ይባላሉ። ድሬዳዋ ላይ ነው የተቀበሩት። ቀብራቸው ድሬዳዋ ላይ ነው። እንደ መቃም አለው ቀብራቸው። እሳቸው በጊዜያቸው ቃዲ ሊያደርጓቸው ሲሉ በጣም የታወቀ ዊላያ ነበራቸውና 25 ዓመት እድሜያቸው ላይ ያሉ እስከ ቁጥብ ደረጃ ደርሰዋል የሚባልላቸው ነበሩ። ሸይኹ ሙሐመድ ኢብኑ ዓብዲሰላም ረዲየላሁ ዐንሁ። የሚገርማቸው እኔ አንድ ሼኽ ነበሩኝ፣ አላህ ይርሐማቸው፣ ሸይኹ አብዱራህማን ይባላሉ። ደረስኩባቸው ብለው ነበረ በእኚህ ሼኽ።
በሼክ ሙሐመድ ኢብን አብዲሰላም እና ሲያቀሩን አንድ ጊዜ ነግረውን ሐታ ከራማቸውን ራሱ ሲነግሩን በጣም የደረሰባቸው ደግሞ እኔ አይቻለሁ ብሎ ሲነግረን ሱብሃንአላህ፣ አንድ ቀን አብረን እየሄድን ተሳቸው ጋር ይላሉ ቀብር ላይ እንዲህ እየሄድን እንዳው አላህ ግልጥ አድርጎላቸው ሲያሳያቸው ማሻአላህ ራሓ ላይ ነው አሉ ቀብሩን እኮ። ከዛ በኋላ ሼክ ምን አላችሁ? ህፃናት ነበርና ያው ትንሽ ምን አለችው? ምን አለ? አይ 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 ኑ ኑ ኑ ኑ በሉ እንሂድ ብለው ያኒ እንትን አድርገው ነበር ብለው ነው የነገሩን እኚህ ሼክ ሙሐመድ ኢብን አብዲሰላም ላይ ማለት ነው። እኚህ ሼክ ሙሐመድ ኢብን አብዲሰላም ህፃን ነበሩ። ሼክ አብዱላህ አልሀረሪ በጊዜያቸውና የ8 ዓመት አካባቢ እድሜ ነበራቸው ሼክ አብዱላህ። እስተ ቤታቸው መጥተው ይወስዷቸው ነበረ። ና ብለው ኪታብ አሸክሟቸው ኋላቸው እያስከተሉ ያቀሯቸው ነበር። እኚህ የመሰሉ ትልቅ ዓሊም ለቃዲነት እንደዚህ ሲደረጉ አሉ አልሆነም ብለው ልብሳቸውን ገልብጠው ልክ እንዳበደ ሰው ሆነው ሱብሃንአላህ። ከዛ በኋላ ኧረ ሼኹ እንትን ሆነዋልና ትንሽ አዎ አመማቸው ብለው ሌላ ሰው ተተክቶ ሌላ ሰው ተረጋግቶ ያ ሲሆን ተመልሰው ልብሳቸውን ለብሰው ነበረና
ይህን ያክል ነው የሚርቁት ዑለማዎች።
ሱብሃንአላህ።
የሚፈሩ ባሪያዎች ከእንዲህ ያለ ኃላፊነት ይርቁ ነበር።
ስልጣንን ለመያዝ ሳይሆን የሚሮጡት ስልጣኑን ተረክቤው ሐቁን ላልወጣው እችላለሁኝና እንደው ባልሆን ብለው ነው ራሳቸውን። ሱብሃንአላህ፣ አላህ ፍትሃዊ ያድርገን። እንግዲህ እስኪ ብዙ ተመልካቾቻችን የተማሩበት ርዕስ ይመስለኛል። ሰፋም ማድረጋችን በጊዜያችን ትልቅ ቦታ ስላለው ነው። ይሄ ሐዲስ ሊሰራበት ይገባል። አሁን ላይ አይተን ከሆነ ለስልጣን ብዙ የሚሯሯጡ አሉና ብዙ ይሯሯጣሉ። በዚህ ነገር ስልጣን እንደማይጠቅም፣ ስልጣን የውመል ቂያማ እንደሚያስጠይቅ፣ ጥሩ ከሰራህበት ስልጣንን ከተጠቀምክበት ፍትሃዊ ከሆንክ አርሽ ጥላ ስር ያስገባሃል፣ ያስቀምጠሃል። ደግሞ ካልተጠቀምክበት ሱብሃንአላህ ፀሐይ ያኔ ወደ ሰዎች ራስ ትቀርባለችና ሂሳቡም አለ።
ሂሳቡም ብዙ ነው።
አይዋ፣ ስለዚህ ምን መሆን አለብን? ፍትሃዊ መሆን አለብን። ኢንሻአላህ እስኪ እንደው ባንዱ ጊዜውን እንትን አለንና
ሂሳብ ስንል ሱብሃንአላህ አንዳንዴ ታውቃላችሁ አኺራ ላይ ሂሳብ የሚለውን ነገር አንዳንዴ እንዲሁ እንትን ሲለኝ ሐቂቀተን በአዱንያው ራሱ ማለት ነው ምንም የሌለውና ያለው መሀል ራሱ ልዩነቱን አንዳንድ ጊዜ ወደ ክፍለ ሀገር በአይሮፕላን ሲኬድ ወይንም በ plane ሲኬድ አንዳንድ ሰው ምንም አንዲት ትንሽዬ ቦርሳ ይዞ ይሄዳል። ምንም እቃ የለውም። እዛ ካርጎ ውስጥ ያስገባው እቃ የለውም። እና ይሄን ሳይ ማለት ነው እኔም በራሴም ሳየው ማለት ነው ሌላ እቃ ይዤ ስሄድና ያቺን ብቻ ይዤ ስወጣ ምን ሆናለሁ? ያቺን እቃ ይዤ plane ኑ ላይ እወጣለሁ። ያቺን አስቀምጣታለሁ። ልክ ስወርድ እሷን ወስጄ ምን አደርጋለሁ? እወጣለሁ። ሌላው እቃውን ጠብቆ እስኪወጣለት ድረስ ወይንም ተፈትሾ ምን እስኪል ድረስ ይቆያል። አንተ ግን ቀድመኸው ሄደሃል። አኺራ ላይም ብዙ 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 ይዘህ ትሄድክ። ያው አንተ ሂሳብ ስትደረግ እነዛ ቀድሞ ወደ ጀነት ያኒ ምንም ሂሳብ የሌለበትና እንዳው በአኺራም ሂሳብ አላህ ይጠብቃል። አዎ ሂሳባችንን ገሪ ያርገን።
አሚን። ፍትሃዊም አላህ ያድርገን በሁሉም ነገራችን ላይ። እንግዲህ የግድ ፍትሃዊ ለመሆን መቼም ያው መሪነት ግድ ነው ማለት አይደለም። በሁሉም በቤታችንም ይሁን በምንም ሸሪዓን አላህ የምንጠብቅ ያድርገን። እስኪ ውድ ተመልካቾቻችን ትንሽ እረፍት ያስፈልጋል መቼም ያው እንዳንደክም ትንሽ እረፍት ወስደን እንመለሳለን። ሳትርቁ ጠብቁን።
اصحى يا نائم وحد الدائم اغتنم ليالي رمضان اصحى يا نائم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እስኪ ጀምረነው ወደ ነበረው ሐዲስ እንቀጥልና የመጀመሪያውን በሰፊው አይተናል። እስኪ ወደ ሁለተኛው ረሱላችን ዓለይሂ ሰላቱ ወሰላም ወዳሉት ሁለተኛው ይሄ ከአርሽ ጥላ ስር ይሆናል ያሉት ሰው ማንን ነው አሉ? ሻቡን ነሸአ ፊ ዒባደቲላሂ ተዓላ አሉ። ይሄ በአላሁ ተዓላ ዒባዳ በማድረግ አላህን በመፍራት ያደገ ወጣትነቱን ያሳለፈ ብለዋል። እስኪ በዚህ ዙሪያ ላይ ደግሞ እስኪ እንንሸራሸርና ኡስታዝ አብዱል ከሪም እንደው እስኪ ምን ትላላችሁ በዚህ ዙሪያ ላይ?
ብስሚላህ፣ ለምንድን ነው ይሄ ወጣትነት የሚባለው እድሜ በጣም ሰውየው ራሱን ነፍስያው የምትፈታተንበት የእድሜ ክፍል ነው እና ይህንን ክፍል ሰውየው በዒባዳ የሚያሳልፈው ከሆነ ወደፊት ያለው ነገር ይህን ያሳልፈው ከሆነ በዒባዳ ወደፊት አይቸገርም በብዛት ማለት ነው። እና እኔ እዚህ ጋር ትዝ የሚለኝ ለምሳሌ እዚህ ጋር ማስታወስ የምፈልገው ነገር ይሄ ሐዲስ ሲነሳ ለምሳሌ ኢማሙ አሊ ረዲየላሁ አንሁ ወደ በረሱል ሰለላሁ ዐለይሂ ወሰለም መንገድ ሲያምኑ ገና የ10 ዓመት አካባቢ እድሜ ነበራቸው እና እነዚህ ሰው ወደፊት ለትልቅ ደረጃ በቅተው ኸሊፋ የነበሩበት የመድረስ ሁኔታ ነበራቸውና አሁን እነሱ እድሜያቸው ይሄን ወጣትነት የሚባለውን እድሜያቸውን በፊ ሰቢልላህ ያሳለፉበት ሁኔታ አለ፣ በዒባዳ ያሳለፉበት ሁኔታ ነው ያለው እና ሌሎችም ሰሃበቶች አሉ። ለምሳሌ አብዱላህ ብን አባስ እነሱ ያው ረሱል እያሉ ገና እድሜያቸው ለጋ የነበረበት ሁኔታ አለ እና ከዛም በኋላ አድገው ተርጁማን አልቁርአን የሆኑበት ሁኔታ አለ። ረሱል ሰለላሁ ዐለይሂ ወሰለም አላሁመ ዐሊምሁ ልሕክመተ ወተእዊል አልኪታብ ብለው ተእዊሉን አሳውቀው የቁርአንን ብለው ከዚያም በኋላ ተርጁማን ሆነው እድሜያቸውን ወጣትነት እድሜያቸውን በዒባዳ ያሳለፉበት ሁኔታ አለ። ሌላው ከሰሃበቶች ውስጥ ከዛ በኋላ ከመጡት ውስጥ ማስታወስ ከፈለኩ ብዙ ዑለማዎች ከኢማሙ ሻፊዒ ለሙጅተሂድነት የበቁት ደረጃ እዚህ ደረጃ ላይ ደረሱበት ከልጅነታቸው ጀምረው ዒልምን በመፈለግ ዒልም ራሱ አንዱ ዒልም መፈለግ አንዱ የዒባዳ ክፍል ስለሆነ አላህ እንደማምለክ ስለሆነ ኢማሙ ሻፊዒ በዚህ ሁኔታ እንትን ያሉበት ሁኔታ አለ። እድሜያቸው ወጣት እድሜያቸውን እንደውም ኢማሙ ሻፊዒ ዩቃሉ ኢነሁ ካነ ሚን አጅመል ናስ ያ ከመሆኑ የተነሳ ከመሆኑም ጋር እድሜያቸውን ያሳለፉት ይህንን ጊዜ ያሳለፉት በዒባዳና ዒልም በመፈለግና ሙጅተሂድነት እስከ መድረስ የደረሱበት አለ። ሌሎችም አሉ። እነ ሲባወይሂ ለምሳሌ ሲባወይሂ ሲሞቱ በ30 ዓመታቸው ወይ ከ33 አላለፈም። ግን ግን እሳቸው ኢማሙ ናሕው ናቸው። የናሕው አባት ሆነው እያለ የአረበኛ ቋንቋው ሊቁ አባቱ ሆነው እያለ ግን በዚህ እድሜያቸው በትንሽ እድሜያቸው ነበረ ለዚህ ደረጃ የበቁት። ያንን እድሜያቸውን ይህንን ዒልምን በመፈለግ እና በጧ ነው ያሳለፉት። ይህ ከዚህ ውጭ ደግሞ ስናልፍ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ለቱፍተሐነ አልቁስጠንጢንየቱ ፈለኒዕመ አልአሚሩ አሚሩሃ ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ወደፊት ቅስጥንጡንያ ትከፈታለች፣ አሁኗ ኢስታንቡል ማለት ነው። ወደፊት ይከፍታታል፣ አንድ አሚር ይከፍታታል። ያ አሚር ምንድን ነው ብለዋል? ኒዕመ አልአሚሩ አሚሩሃ፣ አሚሯ ምን ጥሩ የሆነ አሚር ነው ብለው አሞግሰዋል። ያችን አገር የሚከፍታት የእሱም ወታደሮች እንደዛው ጥሩ ናቸው ብለው ያሞገሱበት አለና ያችን ቅስጥንጥንያን ብዙ ሰሃበቶች ሞክረዋል። ሐታ አቡ አዩብ አልአንሳሪ በ80 እድሜያቸው አካባቢ የሞቱት ቱርክ ድንበር ላይ ነው ይባላል እና ቅስጥንጥንያን ለመክፈት ቀብራቸውም እዛው አካባቢ ነው እና በዛ እድሜያቸው ማለት ነው እና ያንን ቅስጥንጥንያን የከፈታት ረሱል ካለፉ ከ700 ዓመት በኋላ ገደማ እዛ ገደማ የነበረ ሙሐመዱን አልፋቲህ አሱልጣን ሙሐመዱን አልፋቲህ በዑስማንዮች አንዱ ከዑስማን ዘሮች አንዱ ሰሃቢዩ ሳይሆን ዑስማን የሚባል ዑስማን ብን አርጦግሮል የሱ ዘር የሆነ ዑስማንዮች በነገራችን ላይ ከዑስማን ጀምረው ኺላፋቸውን እንትን ሲሉ ቢያንስ ወደ 600 ዓመት አካባቢ ብዙ ሀገሮችን ሲያስተዳድሩና እስልምናን በብዙ ሀገራቶች ሲያስተዳድሩ የነበረ ነው። ግን ከ600 ዓመት በኋላ አሁን ላይ ማናገኘው ለምንድን ነው? ሊአነ አልሙልክ አለዚ ላ የዙል ሁወ ሙልኩ ላሂ ሱብሓነህ፣ የሁሉም የማንኛውም ሰው ሙልክ ይጠፋል። የማይጠፋው ሙልክ የማን ብቻ ነው? የአላህ ስለሆነ ብቻ ነው። እና ከዑስማን ዘር የሆነው ሱልጣን ሙሐመድ አልፋቲሕ ቁስጥንጥንያን ከፍቶ ነበረ። ይህ ሰው ማቱሪዲይ ነው እንደሚታወቀው። እና ይህ ትልቅ ሰው ሙሐመዱን አልፋቲሕ ያችን ሀገር ሲከፍታት እድሜው ከ22 ወይ ከ21 ያልዘለለ ነበረ በሰዓቱ ሱልጣን በነበረበት ሰዓት። ይህ ሰው በሰዓቱ በዛ እድሜው ምንድን ነበረ ሲያደርግ የነበረው? የፍታሑል ቢላድ አገሮችን እየከፈተ የነበረበት ሁኔታ አለና ይህን ሀዲስ ሲታወስ እንደነዚህ አይነት ሰዎች ማስታወስ ይቻላል። እና እነዚህ ሰዎች ያንን እድሜያቸውን በእነዚህ ላይ ነው ያሳለፉት እና ይሄ በኸይር ላይ ነው ያሳለፉት። ሀገሮችን በመክፈት ለእስልምና ትልቅ አስተዋጽኦ አበርክተው ነው ያንን እድሜያቸውን የተጠቀሙበት። ምክንያቱም ይሄ ዋና የእድሜ ክልል ስለሆነ ማለት ነው። እና ለዚህ
በዒልም በመታነጽ
ሀከዛ እና በዒባዳ ሲባል ሀታ በዒልም ራሱ እንደነ ኢማሙ ሻፊዒ ጠቅሰናል፣ ሲባዊ ጠቅሰናል፣ እና አብዱላህ ብን አባስ ለምሳሌ እና ሌሎችም አሉ። በዒልምም ሰውየው ማሳለፍ ይችላል። በሌሎችም የዒባዳ ክፍሎች ያሳለፈ ይህንን እድሜውን ተጠቅሞበት ካለፈ ከሰባቱ አላሁ ተዓላ ከሻላቸው ወይም የአርሽ ጥላ ስር ከሚያደርጋቸው ሰዎች ይሆናሉ ማለት ነው። ነስአሉ ላህ ተዓላ አን ይወፊቀና ዛሊክ ወዩሐስን።
ስለዚህ በእነዚህ አይነት ሰዎች በረሱል ምክር ሰርተዋል ማለት ነው ዓለይሂ ሰላቱ ወሰላም። ረሱላችን ያው እንደምናውቀው ይግተኒም ኸምሰን ቀብለ ኸምስ፣ ያኔ አምስት ነገርን አምስት ነገር ከመምጣቱ በፊት ተጠቀምበት። ከነዚህ አምስት ነገራቶች የጠቀሱት ምንድነው? ሸባበከ ቀብለ ሀረሚክ፣ ያኔ ወጣትነትህን ተጠቀምበት ምን ከመርጀት በፊት። ይሄ ወጣትነት እንደ ቀልድ አትየው፣ ብዙ የምትሰራበት ነገር ነው። ወጣትነት ተጠቀምበት ሲባል እዚህ ጋር መቼም በዒባዳ አላህን በመፍራት ተጠቀምበት፣ ያኔ ወደ መሳጅዶች በመሄድ፣ መሳጅዶችን በመገንባት፣ የዞርክ ዒልምን በመፈለግ፣ በተለያዩ ዒባዳዎች እርጅና ከመምጣቱ በፊት ተጠቀምበት ብለዋል። ከተጠቀመበት ደግሞ ሰውየው ወደ ምን ይቀላቀላል ማለት ነው? ሻቡን ነሸአ ፊ ዒባደቲላሂ ተዓላ። እንግዲህ እዚህ ውስጥ ገባ ማለት ደግሞ ምን ውስጥ ገባ ማለት ነው? ያኔ እዛ ጥላ ስር ገባ ማለት ነው። እንደው ይሄንን ርዕስ መቼም ስለ ወጣት ተነስቷልና እንዲሁ በቀላሉ ማለፍ አልፈለኩም እና እንደው እስኪ ሼኽ ፈትሒ እንደው ለወጣቱ ምን ትመክሩታላችሁ? እንደው በዚህ ዙሪያ ላይ እድሜውን ይሄ ወጣትነቱን እንደው ምን አንዳንድ ጊዜ እኮ ወጣትነትህን ተጠቀም ሲባል አንዳንዱ ምን ይመስለዋል? እንደው እንደፈለክ ጨፍር ገዝ ያኔ መች ልትደሰት ነው መች ልትጨፍር ነው የሚለውን የሚያስባለና እንደው እስኪ በዚህ ዙሪያ ላይ ሰፋ ያለ ትንታኔ ያስፈልገዋል።
ማሻአላህ በዚህ ዙሪያ ላይ እንደው እኔ የምለው ሽማግሌው እንደሚሞት ሁላ ወጣትም ይሞታል። ስንት ወጣት ሞቶም የቀበርንበት ሁኔታዎች አለና እንዳው ገና በለጋ እድሜያቸው ሳያገቡም ማለት ነው ተማሪም ሆነው የዩኒቨርሲቲ ተማሪዎች ሆነው አንዳንዱ ልክ እንደተመረቁ ማለት ነው አልፈው የተቀበሩበት ሁኔታ አለና አንዳንዱ የሚመስለው ምንድነው በወጣትነት እንደፈለገ መዝለል መጨፈር ጊዜው ይሄ ነው የሚያስብል ወይንም እንደዚህ አይነት የሚያስመስልባቸው ሰዎች አሉና እንዲህ ብለው እንዳይታለሉ አደራም ጭምር ነው። ያኒ እንጠንቀቅ ነው። ምክንያቱም ሰይዱና አዝራኢል በዛ ጊዜ ሊመጡለት ይችላል። በወጣትነቱ ወጣትነቱንም ሳይጨርስ ማለት ነው። ስለዚህ በዒባዳ ማሳለፉ መልካም ነው ማለት ነው። ብልጭልጭና አዱንያ እንዳያታላቸው ነው ምለው ወጣቶችን። ምክንያቱም ያ ነገር ደስታውም ጥፍጥናውም እንትን የሚል ይመስላቸው ሊመስል ይችላል። ላኪን ላ ኸይረ ፊ ለዘቲ ሚን ባዕዲሃ ናሩ፣ ምንም አይነት ደስታ ወይንም ጥፍጥና የሚባለው ነገር መጨረሻ ላይ እሳት የሚያስከትል ተሆነ ምንም ኸይር የለበትም፣ ምንም ኸይር የለበትም ማለት ነው።
እና ስለዚህ ዑለማዎቻችን አራያ ልናረጋቸው ይገባል። ሰሓበተል ኪራም አራያ ልናደርጋቸው ይገባል። እንዴት ነበረ ያሳለፉት? እንዳው ወደ ሀገራችንም ስንመጣ መሻይኾቻችን ወጣትነታቸውን በምን አይነት ሁኔታ ነበር ያሳለፉት የሚለውን የነሱን ዓዳና የነሱን ፈለግ እንዴት ነበረ ብለን መከተሉ ጥሩ ነው። አንዳንድ ጊዜ ምን ያደርጋል አንዳንዱ እገሌ ምናምን ኳስ ስለተጫወተ ብቻ ያ ስለሱ ታሪክ እንደዚህ እንደዚህ ነበረና የሱን እንትን ፈለግ ላ ላ ላ፣ ይሄን አይደለም እኛ የምንፈልገው። ሰይዱና አቡበከር እንዴት ነበሩ? ሰይዱና ዑመር እንዴት ነበሩ? ሰይዱና ዑስማን፣ ሰይዱና ዓሊ ረዲየላሁ ዐንሁም እንዴት ነበሩ? የነሱን ፈለግ እንዲከተል የነሱን ውዴታ በወጣቶቻችን ውስጥ ማድረግ አለብን ማለት ነው እንጂ ዝም ብሎ የማንኛውም ላላላላላ። ሌላው ደግሞ መርሳት የሌለብን አልመርኡ መዐ መን አሐባህ ነው እና የነሱ ውዴታ ሊኖረን ይገባል። የነሱን ዓዳት መከተል ደግሞ ጥሩ ነው። ሳዳቱል ዓዳቲ ዓዳቱ ሳዳት ነው። ስለዚህ የነሱን ዓዳ መከተል የነዚህ
ያኒ የሳዳቶች የትላልቅ ሰዎች ልምድ ከልምዶች ሁሉ መሪና በላጭ
በላጭ ነው። አዎ አይነት ነውና የነሱን ብንከተል ወጣቶቻችን የነሱን ተከትለው
እንጂ እንደው ባልሆነ ነገር ጊዜ ማሳለፍ እናም መቼም ሁል ጊዜ ለራሳችንም ጊዜ ልንሰጠው ይገባል።
ማሳለፉ ወላሂ።
በእርግጥ ለረፍትም ጊዜ ልንሰጠው ይገባል። ነገር ግን ለረፍት ጊዜ ልንሰጠው ይገባል ሲባል ያልሆነ ቦታም አይደለም። ያኔ እንዲህ እንደ ማለት ለመጥራትም የሚዘገንኑ ቦታዎች፣ ጭፈራ ቦታዎች ወይም ደግሞ አልባሌ ቦታዎች ላይ ሄደን አይደለም ራሳችንን የምናዝናናው። ማዝናናት ሲባልም ደግሞ ብዙ ሰፊ ሰዓትም አይደለም። ያኔ ራሳችንን የምናሳርፍበት፣ በመክሉቃቶች ላይ ተፈኩር የምናደርግበት። ሱብሓነላህ፣ ከዚህ በፊት ኡስታዝ ጀማል የጠቀሱት ቂሷ ላይ ያንን ተመልሰን ልናየው ይገባል። ያኔ ሰይዱና ኢብራሂም ዓለይሂ ሰላም የመከሩት ምክር አንድ ዓቂል ወቅቱን ሊከፋፍል ይገባል የሚለው ያንን አስታውሰን በዛ መልኩ ልንሄድ ይገባል። እንደው ኡስታዝ ጀማል እስኪ ወጣትነት በምን ማለፍ አለበት የሚለው እንደው በትንሹም ቢሆን እስኪ የምትናገሩት እንደው ተንፈስ እንድትሉ።
እንግዲህ ሼኻችን ሁሉን ነገር ጨርሰውታል። አንድ መጥቀስ የምፈልገው ነገር ግን አንድ በቅርቡ ያየሁት ቪዲዮ ነበረ እና ሰዎች ያንን ቪዲዮ ሲያዩ የነበረው እንዲሁ ለመሳቅ ለጨዋታ ነበር እና ላኪን ሐቂቃ ያየውና ላስተነትነው የሚያስለቅስ አይነት ነገር ነው። እና ቪዲዮ ምንድን ነው? አንድ ልጅ ነው እየዞረ ሰዎችን ይጠይቃል። ሁለት ጥያቄዎችን ብቻ ነው የሚጠይቀው። አንደኛው ጥያቄ ስለ ኳስ ነበር የሚጠይቀው። ሁለተኛው ጥያቄ ما هي أركان الإسلام የሚለው ነው። የእስልምና ታላላቅ ነገራቶች የሚባሉት ወይም አርካን የምንላቸው ማዕዘናት የምንላቸው አምስቶቹ እነማን ናቸው ነው አንደኛው ጥያቄ።
ሱብሓነላህ።
ስለ ኳስ ሲጠይቅ ተቅሪበን 90% የሚሆኑት መልሰዋል። أركان الإسلام እንግዲህ ማለት አንድ ሙስሊም አያውቀውም ተብሎ የማይታሰብ ነገር ነው።
በሴጥ የሆነ ነገር ያኔ ቀላል።
አዎ። እና ይህን ነገር ያየሁት የት ላይ ነበረ? ያኔ የሚጠየቁት ሙስሊሞች ናቸው፣ ወጣቶች ናቸው፣ አረብ ሀገራት ውስጥ ነው። እና ይህን ያክል ወጣቱ ከዲን ርቋል። እና ለሁሉም ነገር መፍትሄው ወደ ዲን መቅረብ ነው። ይህች life ብለን እንቅጫት የምንላት ነገር አኼራችንን ሊቀጭብን ይችላል። ወደ ጀሀነም ከሚመሩት ሰዎች ውስጥ ሊያደርገን ይችላል። አንዘናጋ በየትኛውም አይነት ሁኔታ። መቼም ቢሆን ባለፉት ደርሶቻችን ተናግረነዋል። አዝራኢል መጠው ሩሓችንን መቼ እንደሚወስዱት አናቅም። እስትንፋሳችን የተወሰነች ነች። ያቺ ጊዜ ስታልቅ መቼ እንደሆነች አናቅምና ለዚህ ጊዜ እንስራለት። الكيس من دان نفسه وعمل لما بعد الموت ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ብልህ ብሎ ማለት በየቦታው ጊዜ ላሳልፍ እያለ የተለያዩ ነገራቶችን የሚሰራ አይደለም። ኢነማ መን ዳነ ነፍሰሁ ነፍስያውን ተቆጣጥሮ ወዓሚለ ሊማ ባዕደል መውት ከሞት በኋላ ላለው ህይወቱ የሚሰራ ነው። እና አንቱም ብላችኋል፣ አልመርኡ መዓ መን አሐብ ሐዲሱም አለ። አሁን እያየን ነው። ሻቡን ነሸአ ፊ ዒባደቲላህ እየተባለ ነው። ይህን ያክል አጅር አለህ ወጣትነትህን ከተጠቀምክ እየተባልን እንዴት ነው ወደ ኋላ የምንለው? ሱብሓነላህ። በዱንያ ላይ እንኳን እንዲህ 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 ከሰራህ እንዲህ አይነት ሽልማት አለህ። ልጆችን እኮ እናያለን፣ ወላጆች ሲያሳድጉ ልጄ እንዲህ እንዲህ ካደረግክ እንዲህ ያደርግልሃለሁ ይባላል። ያችን ለማግኘት እንዴት ነው የሚሯሯጠው? ወላጆች አንዳንዴ ላያደርጉለትም ይችላሉ። ላኪን ያኒ ዋዕዱን የማይኸልፍ የሆነው ጌታችን አላሁ ተዓላ ቃል የገባውን ነገር የሚፈጽም የሆነ ጌታ በነቢያችን ዓለይሂ ሰላቱ ወሰላም አማካኝነት ከዓርሽ ጥላ ስር አስጠልለዋለሁ እያለን ይህንን ትልቅ ኒዕማ እሰጠዋለሁ እያለን እንዴት ነው ወደ ኋላ የምንለው?
ነው ወይስ አልተረዳም? ያኒ ከአርሽ ስር ጥላ ስር ሲባል ምን ማለት እንደሆነ ያኒ በደንብ አልገባለትም የሚል ነገር ሐቂቀተን አንዳንዴ ይመጣብኛል። ሱብሃንአላህ ይሄ ከአርሽ ጥላ ስር ይሆናል ማለት እኮ እንግዲህ የውመል ቂያማ እንደምናውቀው 50,000 አመት ይቆያል። 50,000 አመት ያኒ እኛ እድሜያችን ምን ያህል ነች? ሐቂቀተን በደንብ እናያት እስኪ። እንደው ሄደች ብትባል 60 ላይ
እኮ ፀሐይ ላይ መቆም አስቸጋሪ ነው እኮ።
5 ደቂቃ እንዳላችሁ
5 ደቂቃ በተለይ በጣም ሞቃታማ ሀገር ላይ 5 ደቂቃ ስትቆም ያዞርብሃል እኮ።
ፀሐይ ላይ ብቻ ሳይሆን እንደው ህይወታችንን ምንም ሳናረግ ቤት ውስጥ እንኳን ቁጭ ብሎ ማሳለፍ ምን ያህል ይከብደዋል ሰውየው፣ ይሰላቻል፣ ደበረኝ ይላል። ውጭ ላይ ደግሞ ሲያሳልፈው ፀሐይ ላይ እንዳላችሁት 5 ደቂቃ ከባድ ነች። ነገር ግን ህይወቱ ሙሉ አሁን ላይ እኮ ዱንያ ላይ ስንኖር እኮ ፀሐይ ላይ ሆኖ አይደለም እኮ፣ ከፊሉን በመዝናኛ ቦታ፣ ከፊሉን በቤት ውስጥ ያሳልፈዋል፣ ከፊሉን እየተኛ። ነገር ግን ምን ያህል ኑሮ የሚሰለቸውና ምን ያህል በሚኖረው ኑሮ የሚከፋ ሰው ምን ያህል ነው? በጣም በርካታዎች አሉ። ዱንያ ሞልታ አትሞላም ይሉና በዱንያ የሚበሳጩ አሉ። ይሄ ለዛውም ቤት ውስጥ እየተኛ፣ አልጋ ላይ እየተኛ፣ አንዳንዴ ስራ ቦታ እየሄደ፣ አንዳንዴ መዝናኛ ቦታ እየሄደ። ነገር ግን ያኔ 100 ዓመት ብቻ አይደለም፣ 50 ዓመት ብቻ አይደለም፣ 50,000 ዓመት ፀሐይ ወደ ሰዎች አናት ቀርባ የሚቆይበት ጊዜ ነው። በውስጡ ሂሳብ ይደረጋል፣ ሚዛን ይደረጋል። በዛም ላይ አዛቦች አሉ፣ የተለያዩ ቅጣቶች አሉ። እኒህ ሁላ እስኪፈጸሙ ድረስ ፀሐይ በሱ አናት ላይ ቀርባለች። ያንን ጊዜ ይችላሉ ወይ? ሐቂቀተን
حتى إن الكافر من شدة ما يقاس من حرارة الشمس في ذلك اليوم በጣም ፀሐይዋ ስታሰቃየው እሳት ውስጥ አስገብተህ እንኳን ቢሆን አሳርፈኝ ይላል። ወካነት ናሩ አሸድ፣ እሳት እኮ ምንድን ነች? ከፀሐዩ የበለጠ አሸድ ነች። ግን እሱ ያንን ይመኛል ከዚህ መላቀቅ። አዎ። እና ሌላው ደግሞ ምንድነው بعض الكفار يغرق بعرقه في ذلك اليوم حتى يصل عرقه إلى فمه። አንዳንዱ አረቁ ላቡ የወረደ እንደ ውሃ እንደዚህ በዝቶ በላቡ ይሰምጣል ሰውየው። አንዳንዱ አፉ እስከሚደርስ ድረስ፣ አንዳንዱ ጉልበቱ የሚደርስ አለ፣ እንደ እንትኑ ማለት ነውና ከዚህ ነው ይሄ ነገር የአርሽ ጥላ ስር ይሆናል ማለት አንድ ሰው ከዚህ ነገር ዳነ ማለት ነው። እና ይሄን ነገር ሳያየው ወደ ጀነት፣ ይሄን ነገር ሳያጋጥመው ወደ ጀነት ይገባል ማለት ነው። እና ፀሐይዋ ሳትቀርብበት ማለት ነው።
ይሄንን ሁላ ችግር ሳያይ አላህ ይወፍቀን፣
አላህ ይወፍቀን፣ አላህ ይወፍቀን። ሐቂቀተን ወጣቶች ልንነቃ ይገባል። ማለት ይቺ ዱንያ ዘለልንባትም አልዘለልንባትም የፈለግነውን አረግንም አላህን ተገዛንባትም ወጣትነት አይደለም እድሜ ለራሱ ያልቃል።
ሄዶ ሄዶ ያልቃል። ወጣትነት ትንሽ ነች። ይችን ጊዜ ልንጠቀማት ይገባል። ፈራግ ኧረ አሁን እኮ ብዙ ጊዜ ያለኝ አትበል። ዱንያ ላይ ጊዜ የለም። ዱንያ ላይ ምን የለም? ጊዜ የለም። እነማ ሁሉም ሰዓትህ busy ነው። በሁሉም ሰዓትህ መሙላት የምትችልበት ነው። ያኔ አሁን ላይ ነፃ ነኝ፣ አይዋ አሁን ላይ ነፃ ነኝ የምትለው እኮ ስራ አስለን ወደ ዱንያ የመጣው ለምንድን ነው? ለስራ፣ ለዒባዳ፣ ለአምልኮት አይደል እንዴ? ይሄ አምልኮት አልቆ ነው ክፍት ጊዜ ያለኝ የምትለው።
ምንድን ነው የሚለው በሱረቱ ነባ? የውመ የቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ አፈር በሆንኩ ብሎ እኮ የሚመኝበት ቀን ነው ማለት ነው።
የእንስሳትን ባህሪ የእንስሳቶችን እንግዲህ መመኘት ማለት ነው።
የሚሆኑትን ነገር መመኘት።
ሱብሓነላህ። ከዚያ ሁላሳ ዝች የምትጠፋዋ ዱንያ ላይ ይሄ ወጣትነቱን ተጠቅሞ ሱብሓነላህ አላህን ፈርቶ፣ አላህ ያዘዘውን ፈጽሞ፣ አላህ የከለከለውን ተከልክሎ፣ ይሄንንም ሊያደርግ የሚችለው በዒልም ነው። ራሱን በዒልም አንጾ ወደዚህ ነገራቶች መግባት ይኖርበታል። ከዓርሽ ጥላ ስር ይሆናሉ ካሏቸው ሰዎች መካከል ወደ ሶስተኛው ስንመጣ ምን አሉን? ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ አሉ። ያኔ አንድ ሰው ልቦናው በመስጅዶች የሚንጠለጠል፣ ማለትም በመስጅዶች ፍቅር፣ ለመስጅዶች ፍቅር ያለው ሲሉ ምን ማለታቸው ነው የሚለውን ደግሞ እስኪ እንደው ይሄ የመሳጅዶችንም ፈድል ይገልጻል። እንደዛውም መስጅዶችም ላይ ኢዕቲካፍ ማድረግንም ይሄንንም ነገር ስለ እንደው በሰፊው እንደው እስኪ ለተመልካቾቻችን ምን ማለት ነው፣ ምንስ ማድረግ አለበት አንድ ሰው ይሄንን ለማግኘት የሚለውን ነገር እስኪ እንደተለመደው ከእንግዳችን ከኡስታዝ እንጀምርና እስኪ በዚህ ዙሪያ ላይ ይችን።
ናም፣ الرسول صلى الله عليه وسلم مرة سئل፣ ተጠየቁ አንድ ጊዜ ምን አሉ? سئل عن خير البقاع وعن شر البقاع፣ ከቦታዎች መጥፎና ከቦታዎች ጥሩ ምንድን ነው ተብሎ ተጠይቀው ነበረ። قال لا أدري፣ አላውቅም። أسأل أخي جبريل፣ ጅብሪልን ጠይቃለሁ አሉ። ጅብሪል ወንድሜን ጠይቀዋለሁ አሉ። እና ከዛም በኋላ فسأل جبريل፣ ጅብሪልን ሲጠይቅ ምን አለ? لا أدري፣ አላውቅም። أسأل رب العزة፣ ጌታዬን ጠይቃለሁ አለ። ግልጽ ነው። ثم ኸይር ቦታ ምን እንደሆነ አላህ አሳወቀው ለጅብሪል። خير البقاع هو المساجد፣ ከሁሉም ቦታዎች የሚበልጠው ምንድን ነው? መስጂድ ነው። وشر البقاع الأسواق፣ መጥፎ ቦታ ደግሞ የሚባለው ሱቆች፣ ገበያ ነው የሚለውን ነገር ያው እዛ ብዙ ነገር የተለያዩ መጥፎ ነገሮች ስለሚከሰቱ ማለት ነው። ስለዚህ አንድ ሰው መስጂድ ወደ መስጊድ ቀልቡ ሙዓለቅ ሆነ ማለት ምንድን ነው? ከቦታዎች ሁሉ ብትሄድበት ብትንቀሳቀስ የተሻለ ቦታ የሚባለው የት ነው? መስጊድ ነው ማለት ነው። እና ወደዚህ ቦታ ሰውየው ተዓሉቅ ካለው መስጊድ ደግሞ ምንድን ነው? መስጊድ ሁወ መካኑን ኡዒደ ለዒባደቲላሂ ሱብሓነህ፣ ደግሞ ለምን የተዘጋጀ ነው? መስጂድ ለዒባዳ የተዘጋጀ ነው። ስለዚህ ሰውየው ወደ መስጊድ ሙዓለቅ ነው ማለት ምን ማለት ነው? ሰውየው ለዒባዳ ምንድን ነው? ቅርብ ነው ማለት ነው። ግን ከመስጊድ እየራቀ በመጣ ቁጥር ግን ከዛ ከትልቅ ቦታ የዒባዳ የተዘጋጀ ቦታ ነው። ያ ነገር ለዒባዳ የተዘጋጀ ነው። ከዛ ነገር ራሱን እያራቀ ነው ማለት ነው። ግን ሰውየው ወደ መስጊድ ሲገባ ወዲያው ምን ሀሳቡ ምንድን ነው የሚሆነው? ሀሳቡ ይጠቀለላል። ሀሳቡ ተበታትኖ የነበረውን መስጊድ ሀሳቡን ይሰበስብለታል። ወደ ዒባዳ፣ ወደ ጣዓ፣ ወደ ብዙ ነገሮችን ኸይሮችን ሸምቶበት የሚወጣበት ቦታ ነው ማለት ነው። ስለዚህ ሰውየው በተዓሉቅ አደረገ ማለት ይሄ ትልቅ ነገር ነው ማለት ነው። لا شك هنا أريد أن أذكر شيئا፣ እዚህ ጋር ማስታወስ የምፈልገው ነገር ምንድነው? الرسول صلى الله عليه وسلم لما سئل عن خير البقاع وشر البقاع قال لا أدري። ረሱል صلى الله عليه وسلم ስለ መጥፎ ቦታና ስለ ጥሩ ቦታ ሲጠየቁ ምንድን ነው ያሉት? እኔ አላውቅም ነው ያሉት። هنا الرسول صلى الله عليه وسلم علمنا درسا عظيما ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ትልቅ ነገር ነው ያስተማሩት። ወሁወ አላ ዩፍቲየ ኢንሳን ቢማ ላ ያዕለም። አንድ ሰው በማያውቀው ነገር ዲነል እስላም ውስጥ ገብቶ መዘባረቅ የለበትም። የማያውቀውን ነገር ሐላሉን ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ እንዲህ ነው ሁክሙ እያለ ምን ማድረግ የለበትም። ረሱል ሰለላሁ ዐለይሂ ወሰለም مع أنه أعلم خلق الله፣ ረሱል ሰለላሁ ዐለይሂ ወሰለም ከሁሉም ፍጥረታቶች የበለጡት ዓሊሙ ትልቁ ሰው እንኳን እዚህ ጋር እኔ ያላወቁትን ነገር እኔ አላውቅም ከማለት አልተቆጠቡም ማለት ነው። ስለዚህ አንድ ሰው የማያውቀውን ነገር ምን ማድረግ የለበትም። ከማ የቁሉ ተዓላ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም። ይሄ አንቀጽም ያስረዳናል። አንድ ሰው የማያውቀውን ነገር ምን ማድረግ እንደሌለበት በኢስላም ላይ ይሄ ሐላል ነው፣ ይሄ ረሱልም ምንድን ነው የሚሉት? መን አፍተህ ቢገይሪ ዒልምን ለዓነትሁ መላኢከቱ ሰማዋት ወልአርድ። በሰማያት ሰባቱም ሰማይ ላይ ያሉት መላኢኮች በምድር ላይ ያሉት መላኢኮች ይረግሙታል ያለ ዒልም ፈትዋ የሚሰጥ ሰው ይላል። في أيامنا هذا ما أكثر من يتجاسر ومن يتجرأ في الإفتاء بغير علم። ስንቱ ሰው ነው በአሁኑ ሰዓት ያለ ዒልሙ ፈትዋው ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንደዚህ ይመስለኛል፣ እኔ ይሄ አይታየኝም እያለ ያወቀ እየመሰለው ወይም አንዳንዱ ጎበዝ ጎበዝ ሲለው በራሱ ፈትዋ የመስጠት ሁኔታ አለ። ዘመናችን ላይ በዚህ ብዙ ሰዎች የተጠመዱበት ሁኔታ አለ። በዚህም አንዳንድ ያልተማረ ሰዎች በእንደነዚህ አይነት ሰዎችን ያወቁ አዋቂያን ስለሚመስሏቸው እየጠየቁ ዲን ያልሆነው ነገር ዲን አድርገው እየቆጠሩ መሄዱ ብዙ ሰዎች አሉ። እና ከዚህ ነገር ከአንድ ሰው በማያውቀው ነገር ፈትዋ ከመስጠት ራሱን መቆጠብ አለበት። አሁን በሰማያት ያሉት መላእክቶች ይረግሙታል። እስኪ አንድ ሰው ከቤቱ ሲወጣ ያም ቢሰድበው፣ ያም لعنة الله عليك ቢለው፣ ያም لعنة الله አንድ አምስት ሰዎች ስራ ቦታ እስከሚደርስ ሰዎች አምስት ሰዎች በየመንገዱ لعنة الله عليك ቢሉት ዛሬ ምን ተፈጠረ ነው የሚለው። በጣም ምን አጥፍቼ ነው ብሎ እንደውም ቤቱ ቁጭ ነው የሚለው። በቃ ጨንቆት እንደዛ እኔ እንደዛ ምን እንደሚያደርግ ብቻ አላውቅም። በጣም ይከብደዋል። አሁን ይሄ እኮ የተባለው ማን ነው የሚረግመው? መላኢኮች ናቸው። እነዚህ መላኢኮች ደግሞ كلهم أولياء الله፣ ሁሉም የአላህ ወልዮች ናቸው። كلهم أولياء الله لا يعصون الله ما أمرهم ويفعلون ما يؤمرون። እነዚህ ከባድ ከባድ የሆኑ የአላሁ ተዓላ ባሪያዎች ናቸው። አላህን ሌሊት ቀን ማለት በሁሉም ሰዓት ውስጥ በጧዓ لا يختارون إلا الطاعة፣ ጧዓ ብቻ የሚያደርጉ መላኢኮች ምን ያደርጉታል? እነዚህ ሰዎች አሁን እኮ አሁን ያልኩት ምሳሌ ለምሳሌ አንዳንድ ሰዎች ቢረግሙት ነው ያልኩት። ግን አንዳንድ ትልቅ ሰው ቢረግመው አሁን አንድ ሰው ምን ይላል?
ኧረ ዛሬ አልሆነልኝም ብሎ
አይረሳውም ያን ቀን ያ ትልቅ ሰው የረገመው። በተለይ ደግሞ አንድ ወልይ ቢረግመው ምንድን ነው የሚለው የሚሰማው? በቃ እድሜ ልኩን በቃ ያ ነገር ትዝ ባለው ቁጥር እንትን ሊከፋው ይችላል፣ ማለት የሆነ ስሜት ይሰማዋል ብዬ አስባለሁ። እና ይሄ ደግሞ እነዚህ መላእኮች ናቸው፣ በሰማይ ያሉት በምድር ያሉት መላእኮች ሁሉ ይረግሙታል። ሱብሃንአላህ፣ አንድ ፈትዋ ሲሰጥ ይረግሙታል። ይሄ በጣም ከባድ ነገር ነው። እና ስለዚህ አንድ ሰው ነገር
በማያውቀው በማያውቀው ነገር መግባት የለበትም።
ፈትዋ የማያውቀውን ነገር አላቅም ካለ እሱም ሰላም ሆነ ያኛውም ሰው ሰላም ሆነ ማለት ነው። እና ይሄ ነገር
ስለዚህ ከረሱልም ትምህርት እንወስዳለን ማለት ነው።
ከረሱል ረሱል ትልቅ ነገር ነው ያስተማሩት።
ብዙ ነገር ነው እያስተማሩ ነው ያሉት ማለት ነው በዚህ ንግግራቸው። በጣም ደስ የሚል ነጥብ ነው። ሱብሃንአላህ፣ ይሄ በመስጂዶች ላይ ልብ ማንጠልጠል የሚለው ርዕስ እንደው እኔ በዚሁ እንዲገደብ አልፈልግም። ማለትም ስለ መሳጅዶች ብዙ ማውራት ይኖርብናል። በአሁን ሰዓት ሰውም ብዙ ጊዜ ከመስጅድ እየራቀ ነገር ስለሚታይ የመስጅዶችን ላይ የሚከናወኑ ነገራቶችንም በመስጅድ ላይ ምን ማድረግ እንዳለብን ኢዕቲካፍ የሚባልም ነገር ስላለ እንደው በዚች ጊዜ ላሳጥራት ስለማልፈልግ ተመልካቾቻችን በቀጣዩ ፕሮግራማችን እንደው ስለ መሳጅዶች ሰፋ ለማድረግ ያክል እዚህ ላይ እናቁመውና ሰዓታችን እየሄደ ስለሆነ የዛሬውን ውይይታችንን እዚህ ጋር እናቆመውና ቀጣይ ላይ ኢንሻአላህ ሰፋ ባለመልኩ ስለ መስጂዶች፣ መስጂዶች ላይ ምን ማድረግ አለብን፣ መስጂዶች ላይ ማዘውተራችን ምን ያክል ፈድል አለው፣ ምን ያክል ጥቅም አለው የሚለውን እንደዛውም የኢዕቲካፍ መስጂድ ውስጥ መቀመጥ ስለሚለው ጉዳይ ኢንሻአላህ በሰፊው ይዘንላችሁ እንቀርባለን። እስከዛው ድረስ በዱዓችሁ እንዳትረሱን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.